አንተ የምትጓዝበት ጉዞ እኔ መጓዝ ካቃተኝ እኔ ፉአድ አይደለሁም። የምሬን ነው የምልህ፣ ፉአድ አይደለሁም። በቃ ራሴ እንደሰው አልቆጥርም። አንተ የምትሄድበት መንገድ ያዋጣ፣ እኔም የምጓዝበት መንገድ ያዋጣኝ። ከዚህ በኋላ ብዙ ነገሮች ሊፈጠሩ ይችላሉ። አንተም ላይ እኔም ላይ ምንም ነገር እኔ ላይ የሚመጣውን ነገር ምንም ነገር ለመቀበል ዝግጁ ነኝ። ስለዚህ አንተም ቀጥልበት፣ እኔም እቀጥልበታለሁ። የመጨረሻ ማስጠንቀቂያ ይሄ ነው።
ማመን አልቻልኩም።
ማርክ
ጭንቅላቴ በጣም ከማስበው በላይ እየሆናችሁብኝ ነው።
ማርክ በጣም
ምንድነው እቅዳችሁ? አይደለም ለመገዳደል ለመጠፋፋት ነው የዚህን ያህል እንዴ? የት ድረስ ነው የምትሄዱት? ፉአድ
ማርክ በቃ ማለት ነገሮች በቀልድ ከታዩ ከዚህ እየባሱ ነው የሚመጡት። ማርክ ማለት እኔም አልጠበቅኩም። ለኔ ለራሴ ዱብዳ ነው የሆነብኝ።
በዚህ በነገራችን ላይ እኔ እጄ ከዚህ ነገር መውጣት እፈልጋለሁ። ከሁሉም ነገር ማውጣት እፈልጋለሁ።
ማርክ አንተ ማመን ስለፈለግክ ነው ዛሬ ላይ ይሄን ነገር ለአንተ ብዬ ነው ያደረኩት። ይሄን ነገር ነው እንድታውቅ No ማርክ ማለት እኔ በክብር እንድታየው አልፈልግም።
ስላከበርከኝ።
እውነቱን እንድታውቅ እፈልጋለሁ። ጓደኛህ ነው። እያንዳንዱ ነገር
እሱ አድርጎት ከሆነ በጣም ነው ማዝነው። አብርሃም አንተ ላይ በጣም ነው ማለት ከምጠብቅህ በላይ አንተ ላይ የምተማመነው ያህል እንድወርድ አድርገኸኛል።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። ያው ጠፍቻለሁኝ። ያው ብዙ ነገሮች እየተፈጠሩ ነው አውቃችኋል ብዬ አስባለሁ። አንድ በአንድ እያንዳንዱን ነገር ላስረዳችሁና ዛሬ ለእያንዳንዱ ነገር ማስረጃ ይዤ ነው የመጣሁት። ማለት እንደ ቀልድ እያያችሁት ስለሆነ ነው። እኔም ጋር ብዙ ነገር እየደረሰብኝ ስለሆነ ማንም ሰው ከዚህ በኋላ ነገሮችን በቀልድ ባይወስድብኝና እንደ ፌዝ ባያይብኝ ደስ ይለኛል። ነገሮች በዚህ ልክ የሚቀጥሉ ከሆነ ወደ አላስፈላጊ ነገር የምንገባ ይመስለኛል። እኔና አብርሃም ማለት ነው። እንግዲህ እያንዳንዱ ነገር በሱ ፊት አውርቼዋለሁ። እኔና እሱ ተገናኝተን አይታችኋል። ብዙ ነገር ተፈጥሯል። ግን ያው እንደዚህ መቀጠል አለባቸው ብዬ አላስብም። ምናልባት ከዚህም በኋላ የራሴን እርምጃ ነው እምራመደው። በዚህ ልክ ዝም ብያለሁ። ከዚህ በኋላ ግን ምንም ዝም የምልበት ምክንያት አይኖርም። ከዚህ በኋላ እኔም በራሴ በኩል እጓዛለሁ። በራሴ በኩል ማለት በዚህ ልክ ዝም ማለቴ እየጎዳኝ ስለሆነ ነው። ያው ዛሬ ላይ ማስረጃ የሚፈልጉ ሰዎች አሉ ለዚህ ነገር፣ በቃ ስለዚህ ነገር ማመን የሚፈልጉ ሰዎች አሉ። እሱን ነገር ማሳመን ስለፈለግኩኝ ዛሬ ሰዎቹ ሊደበድቡኝ የነበሩ ሰዎች ይዣቸው መጥቻለሁ። እያንዳንዱን ነገር እነሱ ይነግሯችኋል። እነሱ ሲያወራችሁ ይበልጥ ትገረማላችሁ። የምሬ ነው የምላችሁና በምን ልክ ትዕዛዝ እንደተሰጣቸው፣ ማን ትዕዛዝ እንደሰጣቸው፣ ምን ሊያደርጉኝ እንደነበር እነሱ ሲነግሯችሁ ምናልባት ያንን ታምናላችሁ ብዬ ስላሰብኩኝ ነው። ምናልባት ማርቆስንም ቀጥሬዋለሁ። ያው እሱም ማመን ይፈልጋል ማለት እርግጠኛ አልሆነም መሰለኝ። እሱም ጋር ጠይቆታል። እኔ እንደዚህ አይነት ነገር አላደረኩም ብሎኛል እያለኝ ነው። ግን ያው ከልጆቹ መስማት ያለበት ነገር የተደዋወሉት ስልክ፣ የተሰጣቸው ፎቶ፣ እያንዳንዱ ነገር ስላለ ነው። ማለት ይሄ serious የሆነ ጉዳይ ነው። በዚህ ልክ እንደ ቀልድ የምናልፈው ጉዳይ አይደለም። በቃ ማለት እኔ ከዚህ በላይ ማለት ክፉ ልሆን እችላለሁ። በጣም መጥፎ ነገሮችን ላደርግ እችላለሁ። ማድረግ የሚገባኝም እኔ ነበርኩኝ። ማለት ሚስቴን የተነጠቅኩት እኔ ነኝ። ማለት እንደ ቀልድ ትቼው ነበር። ማለት አሁንም እኔው ላይ ነው እየደረሱ ያሉት ይሄን ሁሉ ነገር ይሁን ብዬ በተውኩበት ማለት ነው። እና ያ ነገር ተገቢ ነው ብዬ አላስብም። በዚህ ልክ ዝም ማለቴ ነው አሁን ላይ እዚህ ደረጃ እየተደራረስ ነው በዛ ምክንያት ነው ብዬ አስባለሁኝ። እና ከዚህ በኋላ ምንም ዝም አልልም። በራሴ በኩል በጣም ብዙ ርቀት እጓዛለሁ ከዚህ በኋላ ማለት ነው። ማንም ዝቶብኝ ማንም አስፈራርቶኝ አርፌ ቁጭ አልልም ከዚህ በኋላ ማለት ነው። ከዚህ በኋላ ብዙ ነገሮች ሊፈጠሩ ይችላሉ። የምታያቸው ብዙ ነገሮች ሊፈጠሩ ይችላሉ። ግን ማንም እንዲፈርድብኝ አልፈልግም ከዚህ በኋላ። እና ቤተሰቦቻችን ማለት ምናልባት ቆየ ከጠሯቸው ልጆቹ ለእናንተ የሚያስረዱት ነገር ካለና ምናልባት ለማርቆስም የሚያስረዱት ነገር ካለ ብዬ ነው የጠራሁት። አስፈላጊ አልነበረም፣ ግን ያው ቤተሰብ ማመን አለበት፣ ማወቅ አለበት ብዬ ስላሰብኩኝ ነው። ወደ ቤተሰቦቻችን ያው እኔ አብዛኛውን ነገር ትቻለሁ። ትላንት ከትላንት ወዲያም የተለቀቁትን ቪዲዮ አይታችኋል። ማለት ሙሉ ነገር ለመተው ሞክሬያለሁ። ምናልባት በስሜታዊነት ብዙ ነገር አድርጌያለሁ። ትላንት እንደተናገርኩት ብዙ ነገር አድርጌያለሁ። ብዙ ከልክ ያለፉ ነገሮች አድርጌያለሁ። ለዛ ነገር real real የእውነት ተጸጽቻለሁ። ማለት ምናልባት ፍቅርን ይቅርታ ጠይቃታለሁ የተሳሳተ ነገር ካደረግኩኝ ማለት ነው። ምናልባት ግን አሁን አሁን ላይ የሚሰማኝ እንዳልተሳሳትኩኝ፣ በቃ ትክክለኛ የሆነ ነገር እንዳደረግኩ ነው የሚሰማኝ። እና ምናልባት ግን እንደዛ የምታስቢ ከሆነ I feel sorry፣ በጣም በጣም ይቅርታ። ከዚህ በኋላ ማለት ላለመደራረስ እሞክራለሁ፣ ግን ከዚህ በኋላ ይሄ ነገር የሚሆን አይመስለኝም። መደራረሳችን የግድ ነው ማለት ጸጥ ብዬ ቁጭ ባልኩበት ነው ይህን ሁሉ ነገር እየደረሰብኝ ያለውና ከዚህ በኋላ ዝም ማለቴ ሊጎዳኝ ስለሚችል ከዚህ በኋላ ምንም ዝም የምልበት ምክንያት የለም። ከዚህ በኋላ መደራረስ እስካለብን ድረስ እንደራረሳለን፣ ሁላችንም ሁላችንም ማለት ነው። እንደዛቻ እንዳታዩት፣ እንደዛቻ እንዳታዩት። ከዚህ በኋላ ብዙ ነገር አደርጋለሁ። በጣም ብዙ ነገር፣ በጣም ማለት በቃ በጣም አሁን እንደውም ይበልጥ እልህ እያስያዛችሁኝ ነው፣ እልህ ውስጥ እየከተታችሁኝ ነው። ዝም ማለቴ አስፈላጊ አይደለም። ስለዚህ ከዚህ በኋላ ምናልባት አንድ step ከፍ ብዬ የተሻለ ነገር አደርጋለሁ። በእርግጠኝነት በእርግጠኝነት እየዛትኩኝ አይደለም። እና ደግሞ ብድሩን የማይመልሰው አይፈጠር። እኔ ብድሬን እመልሳለሁ የምር ማለት ነው። በጣም ብዙ ሲያበሻቅጠኝ ነበር። በጣም ሊያዋርደኝ ሲሞክር ነበር። ያላረኩትን ነገር አድርገሃል እያለኝ ነበር። በአፉ ሰምታችኋል አብርሃም። እና በቃ ፍቅር ጋር የተሻለ ሰው ሆኖ ለመገኘት እየሞከረ ነበር። በቃ እኔ ነኝ አሪፉ እያለ ነበር። እና እንደዛ ሆኜ እኔ ዝም ማለት ተገቢ አይደለም፣ ተገቢ አይደለም። አለመድረስ ሌላ ነገር ነው። እነዚህ ነገሮች ደግሞ ከልክ ያለፉ ድንበር ያለፉ ነገሮች ናቸው። ስለዚህ ከዚህ በኋላ ዝም አልልም፣ ከዚህ በኋላ ዝም አልልም። ምናልባት የባሰ ነገር ሊፈጠር ይችላል። ምናልባት የባሰ ነገር ነገሮችን በአንተ ልክ ማስኬድ ለእኔ በጣም simple ነው፣ በጣም simple ማለት ነው። እኔን የሆኑ ሰዎችን ቀጥሮ እስከ ማስደብደብ የሚያደርስ ነገር አልነበረም፣ ግን already አድርገሃል። እኔ ደግሞ ብሼ አንድ step ከፍ ብዬ ነገሮች እንደማሳየህ እርግጠኛ ነኝ። እና already እስቲ ማለት አብዛኛውን ነገር ከነሱ ብትሰሙት የተሻለ ነው ብዬ አስባለሁ። እየቆዩ ነው መሰለኝ፣ ማለት ደውዬላችኋለሁ። አጋጣሚ ግን ጓደኞቼ ሆነው ነው የተገኙት፣ የምር ማለት ነው። ማለት ትዕዛዝ የተሰጣቸው ሰዎች አጋጣሚ አንዱ ጓደኛዬ ነው። ድንገት የኔ ፎቶ ሲሰጠው በጣም ነው የደነገጠውና ደውሎ በስልክ ሲያወራኝ እኔ በጣም ነው የደነገጥኩት፣ በጣም ማለት ነው። እና እንዲህ እንዲህ ምን አድርገህ ነው ምናምን ሲለኝ በጣም ግራ ነው የገባኝ። እና እኔም አልጠበቅኩም ነበር እንዴ ማለት ዝም ብያለሁኝ። ዝም ስላልኩኝ ማንም እዚህ ደረጃ ላይ ይደርሳል ብዬ አላሰብኩም ነበር፣ ግን already ደርሷል። ከዚህ በኋላ ምንም ምንም ማለት በዝምታ የሚታለፍ ነገር አይኖርም። ብቻ ግን አብዛኛውን የስልክ ጥሪና normal ቅጂ ስለነበረው እያንዳንዱን ነገር በማስረጃ ስለያዙልን ማለት already እየሰራው ነበር፣ ግን አልነገርኳችሁም። ያለውን ነገር እንድታሳውቁኝ ፈልጌ ነው። ማለት ምን እንደተፈጠረ ያው ብዙ ሰዎች መስማት ይፈልጋሉ፣ ይህንን ነገር ማወቅ ማመን ይፈልጋሉና ምን እንደተፈጠረ በእናንተ አፍ ማስረዳት ስለፈለግኩኝ ነው። ማለት ብዙ ሰዎች እኔን አላመኑኝም፣ ማለት እንደ ቀልድ እያዩት ነበር ነገሩን እና ያው አብዛኛው ነገር እንደነገርኳችሁ በማስረጃ ነው የያዝነው፣ ያው አስፈላጊ ስለሚሆን ማለት ነው። ነገ ሌላ ትልቅ ደረጃ ሊደርስ ስለሚችል በማስረጃ ይዘናቸዋል ነገሮቹ። ያው እሱ ነበር ማለት ትዕዛዝ የተቀበለው እሱ ነበር። እሱ ነው ማለት አጋጣሚ ስለምንተዋወቅ ምናምን ነገር እንዴት ብሎ የጠየቀኝና ብቻ ግን ያው ነገሮች አስቀያሚ ናቸው። ግን ያው እያንዳንዱ ማለት እናንተ ብትነግሯቸው የተሻለ ነው ብዬ አስባለሁ።
በቃ አይ እኛ ስላየ ነው ገብቶሻል። ከተቀበልን በኋላ ልክ ስናየው ፎቶሽን ስናየው ልክ አይመጣም፣ እንተዋወቃለን። ስለዚህ እንድትጠነቀቂ ነው ገብቶሻል። ነገሮችን አይተሻል፣ አይጠቅምም። ከተቻለ በ peace ፍቱት። ገብቶሃል።
አዎ ማለት በዚህ በ peace መፍታት የተሻለ ነው። እያንዳንዱ ነገር እሱን አውቃለሁ፣ ግን እኔ ባልተጓዝኩት መንገድ ነው እየተጓዙብኝ ያሉት። ማለት እኔ ማንም ሰው ላይ አልደረስኩም እንደነገርኳችሁ እነሱ ናቸው።
አዎ ብትደርሽና ብትጎረብችን እኮ እኛም እንትን አንልም። ገብቶሻል። ግን በቃ እንደደረሰን እንዳየ ነው ፎቶሽ እንዳየ ነው አንቺ እንደሆንሽ ስለገባኝ ነው። ከዚህ በፊት እንተዋወቃልና ስለዚህ በቃ መፍታት ነው ያለብን። በ peace ፍቱት።
እሱ ቀጥታ እኛ አንተን እንድናስቀይም አይነት ነው ይላከን። ቀጥታ ማለት ማስቀየም እንዳለብን የነገር ያን ነገር ደግሞ እኛ እሱን እምቢ እናውቀዋለን እንዴት ይሆናል ምናምን ነገር። ምክንያቱም አሁን እኛ ባናስቀይምህ እንኳን ሌላ ሰው ልኮ እንደማያስቀይምህ እርግጠኛ አይደለም። ሊያስቀይምህ ይችላል።
እንድትጠነቀቂ ነው።
ለጥንቃቄ ያህል ነው እኛ አንተን መተን እየነገርን ያለ ነው።
አዎ ማለት በዚህ ማለት ቀላል ነው። አሁን እኔ በቻልኩት አቅም ልጠነቀቅ እሞክራለሁ። ከዛ ግን normal የሆነ ነገር ነው ማለት ከልክ ያለፈ ነገር በዚህ ልክ የሚያደርግ ከሆነ እኔም እሱ የተጓዘውን ጉዞ መጓዝ አያቅተኝም። ማለት እንኳንም እናንተ ሆናችሁ ማለት በዚህ ልክ እንድጠነቀቅ ያደረጋችሁኝ እናንተ ናችሁ። በጣም ነው አመሰግነው። በጣም thank you። እናንተ ባትሆኑ ምናልባት እዚህ አደጋ ውስጥ ነበርኩ። ምናልባት አደጋውን
አይጠቅምም። ለምን መሰለሽ አባቴ፣ ለማንኛውም ነገር ነገሮችን በፍቅር መፍታት ነው የመሰለ ነገር የለም። ገብቶሃል? ከተጎዳ በኋላ የሚመጣው ነገር ያስጠላል። ለአንተም ለእሱም ደስ አይልም። Anyways ግንኙነት አላችሁ፣ ጓደኛማች ናችሁ፣ የሆነ ግንኙነት አላችሁ አይደል? ያንን አስበልጣችሁ በተቻለ መጠን በፍቅር ፍቱት። ለዛም ነው ካልሆን ደግሞ ራስሽን ጠብቂ። እኛ እንኳ ብንተወው ሌላ
አካል እንደማይልክ እርግጠኛ አይደለም። አካል ሊልክብሽ ይችላል። ስለዚህ ጥንቃቄ ማድረግ አሪፍ ነው ብለን ነው የምናስበው።
ልክ ናችሁ።
እሱ እንደውም በደንብ ያውቅሻል። እኔ በደንብ አልመጣሽልኝም ፎቶ እንዳየ ኧረ ጀለስ ነው ምናምን ብሎ ስለን እስኪ ቆይ እናውራው ምናምን ብሎ እሱ ነው የደወለልን።
አዎ እንዴ እኔ በጣም ነው የደነገጥኩት። By the way አልጠበቅኩኝም። ማለት እዚህ አሁን ለምሳሌ እኔ ምንም ነገር እያደረግኩኝ ስላልሆነ በቃ እኔ ትቻለሁ። በቃ እሷን ነው አይደል በቃ ይውሰድ ምናምን ብዬ ትቻለሁ። ገብቷችኋል? ሌላ ጉዞ እጓዛለሁ ብዬ እኔም አላሰብኩም እና በቃ ስለ እሱ ነው already ይህንን ነገር የጀመረው። እኔ ከዚህ በኋላ
ምን በአንድ ሴት ይሄን ያክል ፈለጣ አያስፈልግም።
አያስፈልግም። ግን
ገብቶሃል? በቃ ነገሮችን መፍታት ይቻላል የለ?
No አሁን ነገሮች by the way ማለት በዚህ ልክ የሚፈቱ አይመስለኝም። ነገሮች ከዚህ በኋላ ምናልባት እየባሱ እየተባባሱ ብቻ ምናልባት አሁን አንዱ ጓደኛ ይመጣል፣ ምናልባት እሱ ማመን ይፈልጋል ይመስለኛል እና ለሱ የሆነ ነገር እናሳየዋለን።
ራስሽን ጠብቂ፣ ግን ራስሽን መጠበቅ መቻል ደውይለት።
አይ ይመጣል፣ እመጣለሁ ብሎኛል ምናልባት voice እያስኩኝ ስለሆነ እደውልለታለሁ።
እኮ ደውይለት።
ምናልባት ካሜራማን ይደውልለታል እና ብቻ ግን አሁን ከዚህ በኋላ ነገሮች ይቀዘቅዛሉ ማለት ዘበት ነው። ማለት በቃ እሱ የሆነ ጉዞ ጀምሯል። Already መጥቷል ማለት ለእሱ እናስረዳዋለን።
አዎ ፀሐይ ትንሽ እንትን አለ። እንደዛ ነው ነገሮች እና አንቺ
እስቲ አይ no አይ የሚቀዘቅዙ ነገሮች አይመስለኝም ነገሮች
እሺ፣ ሰላም ነው።
ሰላም
እንዴት ናችሁ?
ተጋግ ያው ማርክስ ማለት
ችግር አለ?
ችግር ኖሮ ሳይሆን already ነገሮችን ማመን ትፈልጋለህ አይደል? ማወቅ በቃ እንዳስረዳ ትፈልጋለህ ማለት የነገርኩህ ነገር አብዛኛውን ነገር እንደ ቀልድ ነው ያየውና
already የተለየ ነገር የተፈጠረ ነገር አለ?
አይ ከዚህ በኋላ ብዙ ነገር ይፈጠራል ብዬ አስባለሁ። ማርክ ነገሮች
ነገሩ እውነት ነው። በቃ እኛ መጀመሪያ ላይ ተሰጥቶን ልክ ፎቶን ስናየው የማውቀው ልጅ ስለሆነ ነው።
ምንድን ነው የተፈጠረው? ማለት ምንድን ነው
የተፈጠረውን ነገር ራሳቸው ናቸው የሚያውቁት። ገብቶሃል? Anyways ራሱን መጠበቅ መቻል አለበት ይህ ልጅ።
እኛ ጀለሱ ይሁን ምን ይሁን አናውቅም። ያው እንድናስቀይመው የሆነ አውርቶን ነበረ። ከዛ እሺ ብለን ሄደን ስናይ እሱ ደግሞ ያውቀዋል፣ እኔ አላውቀውም።
እሱ ላይ
አዎ እሱን እንድናስቀይመው የእሱ የሆነ ክፍያ ምናምን ከፍላቸው ብሎ ሄድን። እኛ ስንሄድ እሱ ደግሞ ፎቶ system ነው እንግዲህ እሱ ሲያየው ያውቀዋል
እኮ ማን ያደረገ ይሄንን?
ያው
ማርክ ማለት እንደ አዲስ እየጠየቃቸው ነው። ትናንት አስረድቼ ከትናንት ወዲያ አስረድቻለሁ።
እኔ ማመን አልቻልኩም። አፏ
እኮ በቃ አሁን ላይ እንድታመን ነው already ስልክ ያወሩትን ምናምን ነገር ማሳየት እንችል።
በአጭር ነገር ምን መሰለሽ በያ ግንኙነታቸውን አሁን በመካከላቸው ገብቶ እየተጣሉበት ያሉበትን ጉዳይ በ peace ለማስፈታት ሞክሪ አንቺ። ከዛ ባለፈ ግን ራሱን ይጠብቅ እሱ።
ባይዞ እኔ እንደዛ ነው ለማድረግ
በቃ እንደዛ በፍቅር እንዲፈቱ።
አይ ማርክ አይመስልም። አሁን እኔ ማርክ እንደዛ ስላልመሰለኝ ነው።
ገብቶሃል?
አንተ የሁለቱም ጓደኛ ከሆንክ ይኸውልህ ማለት ማስታረቅ ነው። ለምሳሌ ምን መሰለህ እኛ እሺ እንኳን ባንል እኛ እሺ ባንል በቃ አሁን ባናስቀይመው ሌላ ሰው ልኮ እንደማያስቀይመው ወይ እንደማያስመታው በምንም ያህል እርግጠኛ አንሆንም። አያስመታውም ብለን አንነግረንም። ስለዚህ አንተ ቢያንስ ያለውን ነገር አስማማት የምታውቀው። በዚህ ደግሞ በዚህ ላፊ የዚህን ያህል ውስጥ ጠልቆ መግባት አይሆንም በሁለት ጓደኞች መካከል።
እርግጠኛ ናችሁ ግን እሱን ለመደብደብ ተልካችሁ ነበር? አይ ማለት እኔ ከአእምሮዬ በላይ ስለሆነብኝ ነው መቀበል አልቻልኩም።
እና
የእሱ ነገር ስለሆነ ነው በዚህ ማርክ ማትቀበለው የጓደኛህ ነገር ስለሆነ።
ማለት እኔ የማውቀው አብርሃም ይሄ አይደለም።
No በቃ አይ ማርክ እኔ
ሲጣሉ አንተ አታውቅም?
እኔ አውቃለሁ። በዚህ ልክ
ነገር ያውቃል
እኮ ሲጣሉ ታውቃለህ።
አውቃለሁ።
ስለዚህ ለማግባባት ምንድን ነው ያደረከው አንተ? አሁን እንደዛ አውቃለሁ፣ ይኸውልህ ስማኝ፣ አውቃለሁ ምናምን ምናምን የሚለውን ነገር አጃውን ተው በቃ እሱ ነው ሰው እና ግን ከዚህ በፊት አንተ ምን አድርጋል?
ማለት ሁለቱን ለማግባባት እንዲገናኙ ምናምን ትናንትና
ነገሮችን መፍታት እንዲፈቱ አድርጋል በቃ እንደዛ ከሆነ ጀለስን ምከረው።
አድርጌ ነበር።
አይ no እሱ ማርክ እኔ በቃ ፍላጎትን ተረድቼዋለሁ። ስለ እኔ አሁን ዛሬ ላይ አንተም እንድታምንና ያለውን ነገር እንድታስጠነቅቀው ነው የጠራው።
የዚህን ያህል ደረጃ ይሄዳል ብዬ እኔ አላምንም።
በቃ አሁንም አላመንከን።
እንዴት እሺ ልመን ማለት እንደዚህ ያደርጋል ብዬ እኔ እንዴት ልመን?
አሁንም አታምን ማርክ፣ ችግር ነው። Already ማለት ማመን ካልፈለክ የራስህ ጉዳይ ነው። ከዚህ በኋላ እኔ ማለት
ኧረ በንግግር የሚፈታ ነገር እንደዚህ
እኔ ከዚህ በኋላ ማለት ምንም የምታገሰው ነገር የለም።
እሺ ቆይ አይደለም እንደዚህ የሚያደራርስ ነገር ምን ተፈጥሮ ነው?
ከዚህ በኋላ እኔ ምናልባት ብሼ ልገኝ ይችላሉ። ማለት እኔ ወንድ ልጅ ነኝ፣ ገብቷል። በቃ ምናልባት እኮ እነሱ ባይሆኑ እኔ የሆነ ደረጃ ላይ ደርሻለሁ፣ ገብቷል። የሆነ ነገር ሆኛለሁ። እንዴ ማርክ ማለት ነገሮች እንደ ቀልድ ለምር የሚታዩት
ማለት እኔ አብርሃምን በዚህ ልክ እውነት አድርጎት ከሆነ
በቃ እኔ ነገርኩ እኮ ማርክ፣ እኔ
እስከዚህ ለምን የመጣን ይመስላል? እኛ
ከእሷ ጋር ያለኝ
እኔ መቀበል አልቻልኩም።
የመጣ ነው ልናስጠነቅቀው አንቺ በቃ ራስሽን ጠብቂ።
ካፌውን እያወራን ነው
ገብቶሻል
እኮ እንደዛ አለ እሱ ወይ አስወሩልኝ ምናምን ብሎ እኮ አይደለም እሱ ስለሚያውቀው ነው። እና ጀለስ ነው በቃ ለዚህ ልጅ እኛ ቆመን እየተከራከርን አይደለን ያለ ነው፣ እውነታውን ነው ግን እንድታስታርቃቸው ነው።
ስለዚህ መፍትሄውን
አንተ እንድታምን አልፈለግንም። እኛ
አሁን እኮ እኔ በዚህ ማለት እኔ ጥፋተኛ ሆኜ ቢሆን normal እኮ ነው። እኔ አሁን ማለት ደርሼባቸው ቢሆን አሁን እኔ ትቻለሁ፣ በቃ ታውቃለህ፣ በቃ የራሳቸው ጉዳይ ብዬ ትቻለሁ። ግን አሁንም እኔን ሊተውኝ አልቻለም። ገብቷል። በቃ ልጅቷን እያስቸገራት ነው ብሎ እያሰበ ነው። በድጋሚ እየደወለ እያስጨነቃት ነው። እንዲህ no ማርክ፣ እኔ አሁን ከዚህ በኋላ ምንም የምታገስበት ነገር የለም። እንዴ
በቃ ማርክ፣ ይኸውልህ አንተ ማድረግ የሚገባህን ነገር ብታደርግ አይሻልም? አሁን ያደርጋል አያደርግም እኛ እናውቃቸዋለን፣ አንተን አውቃለሁ፣ እሱን እኔ ባይን አውቀዋለሁ።
የቻልኩትን ይኸውልህ እኔን አንታወቅም። ዛሬ ነው
ከዚህ በፊት በሁለት በሶስት አይነት መንገዶች ተገናኝተናል። ስለዚህ የሚሻለው መፍትሄው ምን እንደሆነ ታውቃለህ? አንደኛ ራስን ጠብቅ።
በዚህ ያህል ደረጃ ሄደው እንዴት ነው ማስተካከል የምችለው? እኔ አሁን
ቀላል ነው። አንተ ያለውን ነገር በግልጽ አውራው።
እንዴ በግልጽ እያወራኋቸው እሱ
ነው ወይ እኛ ጋርም እንደተገናኘ ነገር እመን። በቃ ይሄን እኛ ጋር እንደተገናኘ ራሱ ነገር ችግር የለውም።
ልጆች አግኛቸዋቸዋለሁ እንዴት እንዲህ ታደርጋለህ
እንዴት እንደዚህ አይነት ነገር ታደርጋለህ ብለህ ጠይቀው።
እሱ ከፈለገ እኛን ይጠይቀን፣ ችግር የለውም። እኛ መልሳለን።
ገብቶሃል እያልኩ ያለሁት በቃ እንደዛ አድርጉና ጨርሱ። አይሻል? ለእኛም ጊዜ እንትና
ማለት ካስቀየምኳቸው
ኧረ ችግር የለውም።
እኛ ጋር ምንም አይደለም። በያ ራስሽን ጠብቂ፣ ከሚገባው በላይ ራስሽን ጠብቂ። ከዛ ውጭ ደግሞ ሁለታችሁ በደንብ አውሩ። የምትቀራረቡበትን መንገድ ፍጠሩ። ለማቀራረብ ሞክር።
ኧረ አቀራረባ እያደረግኩ ያለሁት
ከዛ ውጭ ራስሽን ጠብቂ። እኛ እንኳ ብንተው ሌላ ሰው ሊመጣብህ ይችላል
እኮ አሁን እሱ ነው ማለት ከዚህም በኋላ ስጋት ሊሆንብኝ የሚችለው አጋጣሚ ሆኖ እነሱ ጋር ተዋወቅኩ እንጂ ማርክ ሌላ ነገር ነበር የሚፈጠረው።
እሱ ነገር በደንብ
ገብቷል። ለምንድን ነው በዚህ ልክ ችላ የሚባሉት ነገሮች እንዴ? በቃ አስፈላጊ አይደለም። እኔ ከዚህ በኋላ ምንም ማርክ ማለት አንተ እንደምትለኝ ልጓዝልህ አልችልም። ገብቷል። በቃ አንተ ምናልባት ጓደኛህ ነው አውቃለሁ፣ ይበልጥ ከኔ በቃ ምናልባት ይበልጥ ከኔ ጓደኛህ ነው።
አንተም እኮ ጓደኛ
ምናልባት ለሱ ልታደላ ትችላለህ፣ ግን እያንዳንዱን ነገር ማወቅ አለብህ ብዬ ስለማስብ ነው ማርክ።
እሺ እኔ ይኸውልህ እነሱን ጠርተህ እንደዚህ የተፈጠረውን ነገር በግልጽ ለማውራት ስለፈቀድክ በጣም ከልቤ አመሰግናለሁ።
ነገር
ማለት እንደዚህ በግልጽ አውጥቶ እንኳን የሚናገር ጓደኛ የለም። አንተ እኔን አክብረኸኝ ይኸው ያልኩህ ነገር እኮ እነሱ ምናምን ብለህ ስላስረዳኝ ከልብ አመሰግናለሁ። ነገሮችን ለማስተካከል እየሞከርን ባለ ሰዓት በጣም እየተበላሹ ነው እየሄደ ያሉት።
ነገሮች ደግሞ የኔ ችግር አይደለም ማርክ፣ እኔ አይደለሁም ይሄን ነገር እየፈጠርኩ ያለሁት።
እኔም እየፈራ ያለውን ነገር
በቃ እንደዛ እናድርግና አይሻልም?
እሺ እኔ እሱን ላናግረው።
አዎ በቃ አውራው። እሺ መልካም ጊዜ።
ራስህ ጠብቅ። እሺ
አባት እደውልላችኋለሁ።
እሺ ሰላም ሁኚልኝ።
እሺ አባት ይዣለሁ፣ ደውልላት።
ደውል፣ ስልኬን ይዘሽዋል?
ማመን አልቻልኩም።
ማርክ
ጭንቅላቴ በጣም ከማስበው በላይ እየሆናችሁብኝ ነው።
ማርክ በጣም
ምንድነው እቅዳችሁ? አይደለም ለመገዳደል ለመጠፋፋት ነው የዚህን ያህል እንዴ? የት ድረስ ነው የምትሄዱት? ፉአድ
ማርክ በቃ ማለት ነገሮች በቀልድ ከታዩ ከዚህ እየባሱ ነው የሚመጡት። ማርክ ማለት እኔም አልጠበቅኩም። ለኔ ለራሴ ዱብዳ ነው የሆነብኝ።
በዚህ በነገራችን ላይ እኔ እጄ ከዚህ ነገር መውጣት እፈልጋለሁ። ከሁሉም ነገር ማውጣት እፈልጋለሁ።
ማርክ አንተ ማመን ስለፈለግክ ነው ዛሬ ላይ ይሄን ነገር ለአንተ ብዬ ነው ያደረኩት። ይሄን ነገር ነው እንድታውቅ No ማርክ ማለት እኔ በክብር እንድታየው አልፈልግም።
ስላከበርከኝ
እውነቱን እንድታውቅ እፈልጋለሁ። ጓደኛህ ነው። እያንዳንዱ ነገር
እሱ አድርጎት ከሆነ በጣም ነው ማዝነው። አብርሃም አንተ ላይ በጣም ነው ማለት ከምጠብቅህ በላይ አንተ ላይ የምተማመነው ያህል እንድወርድ አድርገኸኛል። ግን ይህንን ነገር ደግሞ ከአንተ አፍ መስማት እፈልጋለሁ። በጣም ብዙ ነገር አውርተናል። በጣም ብዙ ነገር ሆኗል። እኔ ደግሞ የአቅሜን እየሞከርኩ ባለሁበት ሰዓት እንደዚህ አይነት ነገር ተከስቶ ከሆነ እጄን ነው የማወጣው። ቤተሰብ ከዚህ ነገር እጄን ማስወጣት እፈልጋለሁ።
ማርክ እኔ ከነገሩ ራስን እንድታገል አይደለም እየነገርኩ ያሉት።
No የዚህን ያህል ደረጃ ከተደራረሳችሁማ እኔ ምንድነው ማስታርቃችሁ?
አይ እኔ አሁንም ማርክ ለመታረቅ አይደለም አሁን ነገሩ መታረቅ መፍታት አይደለም።
እንዴት ብዬ ነው ማስታርቀው?
ግን አሁን በዚህ ልክ እዚህ ደረጃ ላይ መድረስ አይጠበቅብንም ነበር። ገብቷል። ነገሮች በፍቅር መፍታት ይሻለን ነበር። እኔ ደግሞ ዝም ብዬ ነበር። ገብቷል። እዚህ ጭራሽ ይህን ያህል ደረጃ መድረስ አልነበረበትም፣ ግን ደርሷል already።
ማመን አቃተኝ እኮ ፉአድ። ማለት ነገሮች ይስተካከላሉ ብዬ ከነገ ዛሬ ይሻላል እያልኩኝ የባሰ እኔም ራሱ ገብቼበት የማላውቀው ጣጣ ውስጥ እየገባው ያለው ልጅ ነኝ። እኔ እናንተን አንድ ለማድረግ በሞከርኩ ቁጥር እያባባስኩ ያለሁት እየመሰለኝ ነው።
አሁን እንደዛ እንዲሰማ ሳይሆን ማርክ እኔ
እሺ ምን እንዳደርግልህ ነው የምትፈልገው?
እኔ ምንም እንድታደርግ እውነቱን እንድታውቅ ነው የምፈልገው።
በቃ አወኩኝ፣ እውነቱን በቃ አውቄያለሁ።
በቃ
ከእሱ ማረጋገጥ የምፈልገውን ነገር ከእነሱም አንደበት ሰምቻለሁ። እሱን እጠይቀዋለሁ። የሚዋሸኝም ከሆነ
እኔ ደግሞ ከእሱም እንድታረጋግጥ እፈልጋለሁ። ይህ ነገር ይዋሻል አይዋሽም፣ እሱን ማመን እፈልጋለሁ። ታውቃለህ፣ እኔና አብርሃም አይተሃል፣ ብዙ ደረጃ ላይ ደርሰናል ተገናኝተን፣ ገብቷል። ዛሬ ላይ ግን በቃ ነገሮች
እናንተን ላገናኝ በሞከርኩ ቁጥር እያለያየኋችሁ ያለ ያህል የተሰማኝ ቤተሰብ
ምናልባት እሱን ነገር ከዚህም በኋላ ባታስበው ነው የሚሻለው ማርክ። ይሄ ማገናኘት ምናምን የሚባለው ነገር ባታስበው ነው የሚሻለው። ስለዚህ ማርክ በቃ እውነቱን እንድታውቅልኝ ነበር የምፈልገው። ገብቷል።
ማግኘት እፈልጋለሁ እሱ
በቃ ማርክ እንደምንም ብለህ አግኘውና ያለውን ነገር መልሰህ ብታሳውቀኝ ደስ ይለኛል። ምንም ማውራት አይጠበቅብኝም ከዚህ በኋላ እያንዳንዱ ነገር በቃ በድርጊት እያያችሁት ሁሉንም ነገር አይታችኋል። ከዚህ በኋላ ነገር ለማስተካከል ማንም ሰው እንዳይደክም፣ ማንም እንዲደክም አልፈልግም። ነገሮች እስቲ ያስኪዱን ማለት የት እንደሚያደርሱን እኔ ምን ቦታ ላይ እንደሚጥሉን እኔ ማለት ምናልባት ደግሞ ማለት በእርግጠኝነት የምነግርህ ነገር የትም አያደርስም። እየሄድክበት ያለው መንገድ የተሳሳተ ነው። በእርግጠኝነት የምነግርህ እና ምንም አታመጣ፣ ምንም ልታመጣብኝ አትችልም። ማለት እኔ ፉፉ ነኝ፣ በቃ አላዳምጠም፣ በታሪክ ላዳምጥ አልችልም። እስቲ አንተ ከዚህም በኋላ የምታስባቸውን ነገሮች አድርግ አድርግ። ግን ምናልባት ብሼ ልገኝ እችላለሁ። አብርሃም በእርግጠኝነት የምነግርህ እኔ ብሼ ተገኝቼ ደግሞ አሳያለሁ። ያን በጣም ብዙ ነገር ዝቻለሁ ከዚህ በፊት። አሁን ግን እንደዛቻ እንዳትቆጥሩ፣ እንደዛቻ እንዳትቆጥሩ አድርጌ ስለማሳየ ማለት ነው። ብዙ ነገር አድርገኸኛል። ብዙ ነገር ማለት ሳልደርስብህ ደርሰህብኛል። ከዚህ በኋላ ማለት ምንም ነገር ባደርግ እኔ ተሳስቻለሁ ብዬ አላስብም። ስለዚህ ምናልባት የምሬን ነው እምልህ፣ አንተ የምትጓዝበት ጉዞ እኔ መጓዝ ካቃተኝ እኔ ፏር አይደለሁም። የምሬን ነው እምልህ ፏር አይደለሁም። በቃ ራሴ እንደሰው አልቆጥርም። አንተ የምትሄድበት መንገድ ያዋጣ፣ እኔም የምጓዝበት መንገድ ያዋጣኝ። ከዚህ በኋላ ብዙ ነገሮች ሊፈጠሩ ይችላሉ። አንተም ላይ እኔም ላይ ምንም ነገር እኔ ላይ የሚመጣውን ነገር ምንም ነገር ለመቀበል ዝግጁ ነኝ። ስለዚህ አንተም ቀጥልበት፣ እኔም እቀጥልበታለሁ። የመጨረሻ ማስጠንቀቂያ ይሄ ነው። ጨርሻለሁ።